ሰላም እንዴት ናችሁ ውድ ተከታታዮች? አዲስ አለም ነኝ። ዛሬ እንደተለመደው ለየት ያለ እና ከዚህ በፊት የማታውቁትን መረጃ ይዤላችሁ ቀርቤያለሁ። መልካም ቆይታ። ቪዲዮውን አይታችሁ ጨርሱ። ከወደዳችሁት like፣ share እና subscribe በማድረግ ቀዩን ምልክት በመጫን ማለት ነው subscribe እንድታደርጉ አሳስባችኋለሁ። ሌላው notification እንዲደርሳችሁ የደወል ምልክቱን መጫን ትችላላችሁ ማለት ነው። የኔ ቪዲዮዎችን ስለቅ ለእናንተ እንዲደርሳችሁ ማለት ነው። ዛሬ ይዤላችሁ የቀረብኩት ያ በተለያየ መንገድ ሰምተን የምናውቀው ግን ደግሞ ማብራሪያ የምንፈልግበት አንድ ጉዳይ ነው። እሱ ስለ ሰባቱ ሰማያት ነው። ሰባቱ ሰማያት ሲባል ብዙ ጊዜ እንሰማለን። በመጽሐፍ ቅዱስም መጽሐፍ ቅዱስ የምናነብ ሰዎች በተለያየ ቦታ ላይ ሰማያት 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 እየተባለ ነው ብዙ ጊዜ የምንሰማው። ስለዚህ ግልጽ ነው ማለት ነው። ሰማያት ተብሎ ብዙ ቁጥር እንዳለ ያሳየናል ማለት ነው። ስለነዚህ ስለ ሰባቱ ሰማያት ነው ልነግራችሁ ያሰብኩት ካነበብኩት መጽሐፍ ጃንሹዋ ይባላል። ይህ መጽሐፍ በጣም ጥንታዊ የቤተክርስቲያን መጽሐፍ ነው። ምናልባት ሙሴ በኢትዮጵያ ውስጥ በነበረበት ጊዜ ከአማቱ ከዮቶር አብ የሚባለው ከካህኑ ጋር በነበረበት ሰዓት ሁሉ የነበረ እና እንዲያውም አንዳንዶቹ እንደሚሉት ኦሪት መጽሐፍትን አምስቱን ኦሪት ዘፍጥረት፣ ዘሁልቁ፣ ዘጸአት፣ ዘዳግም እያልን የምንላቸውን እነሱን ሁሉ ሙሴ ለመጻፍ ቀላል ያደረገለት በወቅቱ ኢትዮጵያ ውስጥ በነበረበት ሰዓት ይህንን ዣንሹዋ የተሰኘውን መጽሐፍ በማንበቡ ነው የሚሉ ሰዎችም አሉ አንዳንድ ሰዎች። ለማንኛውም ግን ይህ የቤተክርስቲያን ትልቅ ቅርስ የሆነ መጽሐፍ ስለ ፍጥረት የሚያወራው ብዙ ነገር አለ ማለት ነው። ከነዛ ውስጥ ስለ ሰማያት ስለ ሰባቱ ሰማያት የሚያወራውን ነው የምነግራችሁ ማለት ነው። እንግዲህ እግዚአብሔር 12 ሰማያትን ነው የሰራው እንደ ጃንሹዋ መጽሐፍ ማለት ነው። 12ቱን ሰማያት ሰርቶ ግን አምስቱ ሰማያት ምንም ማንም ፍጡሩ የማያልፍባቸውና እግዚአብሔር የሚያውቃቸው እና እንዲሁም ደግሞ በጣም ለሰው ልጅ ለመመርመርም የማይቻል ናቸው ማለት ነው። ምንም አይነት ፍጥረት የሌለባቸው በውስጣቸው ሰማያት ብቻ ናቸው ማለት ነው። ከአምስቱ ውስጥ ሌሎች ሰባቱ ግን ሰማያት ብለን ብዙ ጊዜ የምንጠቅሳቸው ናቸው ማለት ነው። ሰባቱ ሰማያት ነው። አሁን ብዙ ጊዜ መጽሐፍ ቅዱስ ላይ ሰማያት እያለ ነው፣ ሰማይ አይልም። አንድ ሰማይ ሳይሆን ብዙ ሰማይ እንዳለ ያሳያል ማለት ነው። ሰማያት ማለት ሰማዮች ማለት ነው በአማርኛ ሲበዛ። ስለዚህ ብዙ ቁጥር ያላቸው እንደሆነ ያሳያል። ሰባቱ ሰማያት ናቸው ማለት ነው። ስለነዚህ ነው የምነግራችሁ ማለት ነው። አንደኛው የመጀመሪያው ሰማይ ኢዮር ይባላል። ኢዮር የሚባል ሰማይ ነው ማለት ነው። ስማቸውን ምናልባት ከ comment መስጫው ላይ ላክላችሁ እችላለሁ። እሱን መውሰድ ትችላለች ማለት ነው። ስለዚህ ኢዮር ይባላል። ኢዮር ሰማይ በክልሉ 12 ዓለማት አሉት። የተለያዩ 12 ዓለማት አሉ። እንግዲህ ሰማይ ስንል የሆነ ቦታ ነው ማለት ነው። ሰፊ የሆነ ለክተን የማንጨርሰው በፍጡር ተለክቶ የማያልቅ ሰፊ ቦታ ነው ማለት ነው። ከእነዚህ ውስጥ በዚህ በኢዮር በምንለው ሰማይ ስር ኢዮር በምንለው ሰማይ ስር የመጀመሪያው ሰማይ ስር 12 ዓለማት አሉ። ይህች እንግዲህ የምታዩት ዓለማችን ናት። የአፍሪካ ነች። እኛ የምንገኘው እዚያ አካባቢ ነው፣ ምስራቅ አፍሪካ ነው የምንገኘው ማለት ነው። ምስራቅ አፍሪካ ውስጥ ነው የምንገኘው። እንደዚህ አይነት ሌሎች ዓለማት በመጠን ከዚህ ጋር እኩል የሚሆኑ የሚያንሱ የሚበልጡም የተለያዩ 12 ዓለማት እንዳሉ ጃንሹዋ ላይ ተጽፎ እናገኘዋለን ማለት ነው። 12ቱን ዓለማት ስናይ ሐመልማል የሚባለው አለ። ሐመልማል የሚባል አንድ ዓለም አለ። ሐመልማል የምንላት አለች ማለት ነው። ይቺ ሐመልማል የምንላት እኛ ሰዎች እንድንኖርባት የተፈጠርንበት ናት ማለት ነው። አዳም የተፈጠረው እዚች ምድር ላይ ነው። ምናልባት ሰዎች እንደሚሉት እዚህ ጎጃም አካባቢ ካለች አንድ ምንጭ እንደተፈጠረ የሚያጣቅሱ እዚሁ ጃንሸዋ ላይም እንደዚህ የሚል አለ።
ኤልዳ ይባላል ይህ ቦታ በነገራችን ላይ አሁን ጎጃም ውስጥ ኤልዳ የሚባሉ ሰዎች አሉ የሚሉ ሰዎች አሉ። እኔ አላረጋገጥኩም። ዞሮ ዞሮ ኤልዳ የሚባል ቦታ አለ። እዛ ኤልዳ ላይ ነው አዳም የተፈጠረው ማለት ነው። አዳም የተፈጠረው። ስለዚህ ይሄ ሀመልማል የምንለው ሀመልማል የምትባለዋ ይቺ የምታዩት ክቧ በውሃ የተሞላችዋ ምድራችንና ሰው የተፈጠረባት ናት ማለት ነው። ይቺም ትባላለች ሀመልማል እንላታለን ወይም የኛ ምድር መሬት ምንላት ማለት ነው። መሬት ምንላት ናት። በዚች በመሬት ላይ እንዲኖር የተፈጠረው ማን ነው? ሰው ነው። ሰው የተፈጠረው በእርግጥ ከዚች ምድር ከፍ ብሎ ባለችው በሌላኛዋ ቦታ ዓለም ላይ እንዲኖር ነበር። ነገር ግን ወደ ምድር ከምድር ነው የተፈጠረው፣ ወደ ምድር መጥቶ አዳም እየኖርባት ነው። እኛም አሁን እየኖርን ነው ማለት ነው። እኔ አሁን ኢትዮጵያ ውስጥ ነው ያለሁት። እዚህ አካባቢ ነው ያለሁት ማለት ነው። ኢትዮጵያ ማለት ምስራቅ አፍሪካ ይሄ ቀንድ የሚመስለው የአፍሪካ ክፍል ነው አይደለም? የዚህ ማሳያችሁ ምልክት አካባቢ ነው እኔ ያለሁት ማለት ነው። ስለዚህ ይቺ ሀመልማል ትባላለች። አንደኛው ዓለም በኢዮር ሰማይ ስር ያለው ሀመልማል ወይም መሬታችን ናት። ሁለተኛው ዓለም ረሃም ይባላል። ረሃም ይባላል። ሁለተኛው ዓለም ረሃም ይባላል ማለት ነው። ፍጥረቶች አሉ ረሃም ውስጥም ዣንሸዋ እንደሚለን የበግና የፍየል መልክ ያላቸው ልዩ ልዩ ፍጥረታት ረሃም በምንለው ዓለምም ውስጥ አሉ። ረሃም በምንለው ዓለም ውስጥ አሉ። ስለዚህ በኢዮር ሰማይ ክልል ውስጥ አንደኛው ዓለም መሬታችን ናት። ሁለተኛው ደግሞ ረሃም የምንለው ነው። ረሃም ውስጥ ሌሎች ፍጥረታት እንዳሉ ያሳየናል ማለት ነው። የአእምሯቸው ግን ረቀቅ ያለ ነው። እነዚህ ፍጥረታት የበግና የፍየል የመሳሰለ ጭንቅላት ቢኖራቸውም ቅርጹ ማለት ነው፣ ግን ደግሞ በጣም የረቀቀ አስተሳሰብ ያላቸው እንደሆኑ ያስረዳል ማለት ነው። ሶስተኛው ዓለም ገውዛ ይባላል። ገውዛ የሚባል ሌላ ዓለም አለ ማለት ነው። እዚህም ውስጥ ፍጥረታት አሉ። ልዩ ልዩ ፍጥረታት አሉ። የተለያየ መልክ ያላቸው የጉሬዛና የዝንጀሮ የመሳሰሉ መልክ ያላቸው ፍጥረታት በዚሁ በገውዛ ዓለም ውስጥ ይገኛሉ ማለት ነው። ሌላኛው አራተኛው ዓለም ላይ ደርሰናል። አራተኛው ዓለም ሻርታ ይባላል። እነዚህም ውስጥ ፍጥረታት አሉ። እንዲሁም እንደ ዳሞትራና የመሳሰሉ ባለስምንት እግር ያላቸው አንበጣ የሚመስሉ ቅርጽ ያላቸው እንደሆኑ ፍጥረታት አሉ ማለት ነው። ሌላኛው አምስተኛው ዓለም ሰውድ ይባላል። ሰውድ ይባላል። በዚህ ያሉ ፍጥረታት አሉ። በዚህም ሰውድ በሚባለው በአምስተኛው በኢዮር ሰማይ ክልል ውስጥ ባሉት ዓለማት ውስጥ አምስተኛው ላይ ደርሰናል። አምስተኛው ሰውድ ይባላል። በዚህ ውስጥም ልዩ ልዩ ፍጥረታት ያሉ መሆናቸውን ያስረዳናል ማለት ነው። ስድስተኛው ዓለም ሰንበላ ይባላል። ሰንበላ ይባላል። እዚህም ውስጥ የተለያዩ ፍጥረታት አሉ። እንደ አዕዋፍት አይነት እና እንስሳት አራዊት የመሳሰሉ ፍጥረታት አሉ ማለት ነው። ልዩ ልዩ ፍጥረታት አሉ። ሰባተኛው ዓለም ሚሳን ይባላል። ሚሳን ይባላል ማለት ነው። ሰባተኛው ዓለም እንደዚሁ እንስሳት ምድራችን ላይ ያሉ እንስሳት የሚመስሉ ፍጥረታት በብዛት እዚህም ያሉ ናቸው ይለናል ማለት ነው። ስምንተኛው ዓለም አቅራብ ይባላል። አቅራብ ይባላል። ስምንተኛው ዓለም አቅራብ ይባላል ማለት ነው። በኢዮር ሰማይ ስር ያሉ ዓለሞችን ነው እየዘረዘርኩላችሁ ያለሁት። አቅራብ ይባላል። ስለዚህ እነዚህ በባህር ውስጥ የሚኖሩ አይነት እንስሳትን እና እንደ ጊንጥ የመሳሰሉ ዝሆንም የሚመስሉ አንዳንድ እንስሳት ወይም ፍጥረታት ይኖራሉ ማለት ነው። በዚህ በአቅራብ በስምንተኛው ዓለም ውስጥ። ዘጠነኛው ዓለም ቀውሳ ይባላል። ቀውሳ ይባላል። አንዳንድ እነዚህም ውስጥ ፍጥረታት ይኖራሉ። ከእሳት የተፈጠሩ ናቸው። ብዙ ጊዜ ብዙ ቁጥር የላቸውም እንጂ አሉ ማለት ነው። 10ኛው ዓለም ላይ ዥዲ ይባላል። ዥዲ ይባላል። ዥዲ ይባላል ማለት ነው። አሁንም እነዚህም እንስሳትና አራዊትን የሚመስሉ ፍጥረታት ያሉበት ዓለም ነው። ይሄ ትንሽ ረቀቅ ያለ አእምሮ ግን አላቸው። 11ኛው ዓለም ደለዋ ይባላል። ደለዋ የሚባል ነው።
ትንሽ ደለዋ ምንድነው? ጠቆር ያለ ዓለም ነው፣ ጨለማ ማለት ነው። የሚያስፈራና ጨለማ ዓለም ነው ማለት ነው። በዚህም ውስጥ ግን ፍጥረታት ይኖራሉ ማለት ነው። 12ኛው ዓለም የመጨረሻው ዓለም ማለት ነው። በኢዮር ሰማይ ክልል ውስጥ ካሉ ዓለማት ውስጥ መሬታችን ካለችበት ማለት ነው። በዚህ በጃንሸዋ መሰረት 12ኛው ዓለም ሁት ይባላል። ሁት ይባላል ማለት ነው። እንደዚሁ እዚህም ቦታ ላይ ፍጥረታት አሉ ማለት ነው። ስለዚህ እንግዲህ በልዩ ልዩ ዓለም በ12ቱ ዓለማት ውስጥ ፍጥረታት የሌሉበት የለም ማለት ነው። በዚህ ለምሳሌ ሁት በሚባለው በ12ኛው ዓለም ላይ የተለያዩ በመንጋ የሚሄዱ እንስሳት አሉ ማለት ነው። እንደ ንብ በመንጋ፣ ንብ አሁን በመንጋ ነው የሚሄደው አይደል? እንደዛ በመንጋ የሚመሩ እናት ያላቻቸው፣ ንብ አሁን አንድ እናት አላቸው፣ እሷን ተከትሎ ነው ሁሉም የሚሄደው። እናት ለምሳሌ የንቧ እናት ከተያዘች ንቦቹ ሁሉ በአንድ ቦታ ይሰበስባሉ። እሷ ከሞተች ይበተናሉ። ልክ እንደዚህ አይነት ፍጥረታትም አሉ በ12ኛው ዓለም በኢዮር ሰማይ ስር በሚገኘው ማለት ነው። ይህ ኢዮር በምንለው ሰማይ ስር ያለውን ነው ያሳየኋችሁ ማለት ነው። ሌላው ሁለተኛው ሰማይ የምንለው ራማ ይባላል ማለት ነው። ሁለተኛው ሰማይ አሁን ኢዮርን የነገርኳችሁ። ኢዮር እንግዲህ 12 ዓለማት አሉ። ከመሬት ጀምሮ ያሉትን ዓለማት ዘርዝረናል። በኢዮር ሰማይ ስር ደግሞ ሁለተኛው ሰማይ ደግሞ ኢዮር፣ ሁለተኛው ሰማይ ይቅርታ ራማ ይባላል። አንደኛው ኢዮር ነው፣ ሁለተኛው ራማ ይባላል። እንግዲህ ከመሬት ተነስተን ነው ከፍ እያልን የምንሄደው ማለት ነው። በዚህ ውስጥ እንግዲህ ብዙ ከዋክብት የሚኖሩ ይሆናል። ለቁጥር የሚያዳግቱ ከዋክብት አሉ ይለናል ጃንሸዋ። ከዚህ በተጨማሪ 33 ዓለማት አሉ። 33 ዓለማት አሉ። 33 ዓለማት ይኖራሉ ማለት ነው። ከ33ቱ ዓለማት መካከል ደብረ ቅዱሳን የሆነው የሀዩ ቀዩ ዓለም ይገኝበታል። ሀዩ ቀዩ የሚባለው ዓለም በዚህ ነው የሚገኘው ማለት ነው። ሀዩ ቀዩ የሚባለው ዓለም በዚህ ይገኛል ማለት ነው። በዚህ ዓለም ውስጥ ሀዩ ቀዩ በሚባለው ውስጥ የሚገኙ ቅዱሳን ፍጥረት ከተፈጠሩ ጀምሮ በዘላለም ያለመታከት እግዚአብሔርን ያመሰግናሉ። እዚህ ሁለተኛው ሰማይ ራማ የሚባለው ክልል ውስጥ ላይ ሀዩ ቀዩ የሚባል የቅዱሳን ተራራ የሆነ ዓለም አለ። እዚህ ዓለም ውስጥ ያሉ ቅዱሳን ሁልጊዜ ያለመታከት ያለማቋረጥ የሚያመሰግኑ ናቸው ማለት ነው ፈጣሪያቸውን። እዛ ውስጥ እንግዲህ ጣፋጭ የሆነ መዓዛው ያማረ ባህር አለ። ወተትና ማር እንደ ወተትና እንደ ማር የሚጣፍጥ ባህርም አለ። እርሱን እያዩ በመዓዛው በሽታው እየረኩ ይኖራሉ ማለት ነው። ስለዚህ ሁለተኛው ዓለም ራማ ይባላል። 33 ዓለማት አሉት። ልክ የመጀመሪያው ዓለም 12 ዓለማት እንዳሉት ሁሉ መሬታችንን ጨምሮ ሁለተኛው ደግሞ ራማ ይባላል። ራማ የሚባለው ሰማይ ስር ደግሞ 33 ዓለማት አሉ። ከዚህ ከራማ ከ33 ዓለማት ውስጥ ደግሞ ሀዩ ቀዩ የሚባለው የደብረ ቅዱሳን ምለው ወይም የቅዱሳን ተራራ የሚባለው ቦታ አለ። በዚህ ውስጥ እንግዲህ ቅዱሳን ሁልጊዜ እግዚአብሔርን ሲያመሰግኑ ይኖራሉ ማለት ነው። ሶስተኛው ሰማይ ጋር እንሂድ። ኢየሩዬ ይባላል። ይሄ ሶስተኛው ሰማይ ኢየሩዬ ይባላል። ኢየሩዬ የሚባለው ሰማይ ነው ማለት ነው። ኢየሩዬ ወይም ኢየሩያ የሚባል ሰማይ ነው። በዚህ ክልል ውስጥ ኢየሩዬ በምትባለው ሰማይ ስር ምን የምትባል ቦታ አለች? ሰማያዊት ኢየሩሳሌም የምትባል ቦታ አለች። ሰማያዊት ኢየሩሳሌም የምትባል ቦታ አለች ማለት ነው። ኢየሩዬ በምትባለው ቦታ ውስጥ ሰማያዊት ኢየሩሳሌም አለች። የባለፈው ቪዲዮን ተከታትላችሁት ከሆነ ኢየሩሳሌም የሚለው ስያሜ የመጣው ከዚህ ኢየሩሳሌም የሚል እያያችሁ ይቺ ከተማ ስያሜዋን ያገኘችው መልከ ጼዴቅ ከሚባለው ሰውዬ ነው። መልከ ጼዴቅ የሚባለው የዘላለም ካህን ተብሎ በእግዚአብሔር የተሾመ ሰው ነው። ይህ ሰውዬ ሳሌም የምትባል ሚስት ነበረችው። ሳሌም የምትባል ሚስት ስለነበረች የቆረቆራትን እሱን የመጀመሪያ ከተማ የቆረቆረው ኢየሩሳሌም የምትባለዋን ያችን ከተማ ሳሌም የሚለውን የሚስቱን ስምና ኢየሩዬ የሚለው ደግሞ ኢየሩዬ የሚለው የላይኛውን ሰማይ የሚያመለክት እንደሆነ ያውቃል። የእግዚአብሔር ሰው ስለሆነ ማለት ነው። ትንቢትም የሚያውቅ ነቢይ ስለነበር ማለት ነው። ስለዚህ ኢየሩዬንና ሳሌምን የሚስቱን ስም መታሰቢያ ለማድረግ ነው። ስለዚህ ኢየሩሳሌም እያሉ ዛሬም ድረስ እንጠራታለን። ወደፊትም እስከ ዓለም ፍጻሜ ድረስ ኢየሩሳሌም እየተባለች ትጠራለች ማለት ነው። ስለዚህ ኢየሩሳሌም ሰማያዊት ኢየሩሳሌም የምትባል ከተማ አለች። በሶስተኛው የሰማይ ክልል ውስጥ ከሰባቱ ሰማያት ውስጥ ሶስተኛው ሰማይ ላይ ኢዮሬ ይባላል። ሰማያዊት ኢየሩሳሌም በዚህ አለች ማለት ነው። አዳም ከመሬት ተፈጥሮ ወደዚች ሰማያዊት ኢየሩሳሌም ኤዶምም ትባላለች። ወደዚህ ተወስዶ ነበረ። እግዚአብሔር ጋር ተጣልቶ ግን ወደ ተፈጠረባት ምድር መጥቷል ማለት ነው። ወደ ሶስተኛው ሰማይ ነው ተወስዶ የነበረው ማለት ነው። አራተኛው ውዱድ ዱድያኤል ሰማይ ነው። ውዱድ ዱድያኤል፣ ውዱድ ዱድያኤል ሰማይ የሚባለው አራተኛው ሰማይ ላይ ደርሰናል። ይሄ ዓለም በጣም በከዋክብት የተሞላ ነው። በጣም በከዋክብት የተሞላ ነው። ያሬሲያ የተባለው ፀሐይም በክልሉ ያበራል ማለት ነው። ልክ የኛዋ ፀሐይ ምናት ወይም ቶማሲያ የምንለው ፀሐይ መሬታችን ላይ እንደሚያበራው ሁሉ ያሬሲያ የሚባለው ደግሞ ከዚህ ሰማይ ክልል ላይ ሆኖ የሚያበራ ነው ማለት ነው። የሚያበራ ነው ማለት ነው። በያሬሲያ የምንለው ፀሐይ በዚህ ውዱድ በምንለው ሰማይ ስር ይገኛል ማለት ነው። ይህ ምናልባት አንዳንድ ጊዜ ሰምታችሁት ይሆናል በተለያዩ ቦታ ውዱድ ሰማይ ውዱድ ሲባል፣ ስለዚህ አራተኛው ሰማይ ውዱድ ይባላል ማለት ነው። ሌላው 21 ዓለማት አሉት። እዚህ 21 ዓለማት አካባቢ ይኖራሉ ማለት ነው። በዚህ አምስተኛው ሰማይ ላይ ደርሰናል። አምስተኛው ሰማይ ምን ይባላል? አርያም ይባላል ማለት ነው። አምስተኛው ሰማይ ምን ይባላል? አርያም ይባላል ማለት ነው። በዚህ በአርያም ሰማይ የእሳት ፈሳሽ የመሰለ ነገር ፏፏቴ የሚገለባበጥበት፣ የእሳት ነበልባል፣ የእሳት ኳሶች፣ የእሳት ድንጋይ ያለበት፣ ከፍተኛ የነጎድጓድ ድምፅ የሚሰማበት ቦታ ነው ማለት ነው። ይሄ አርያም የምንለው ማለት ነው። አርያም የምንለው ቦታ ይሄ ነው ማለት ነው። ስለዚህ ምነው ከአርያም ብትወርድ እያሉ አንዳንድ መጽሐፍ ቅዱስ ላይ ስታነቡ ታገኙታላችሁ። እና አርያም የሚባለው ሰማይ ነው ማለት ነው። ሰማይ ነው ማለት ነው። መላእክት አሉ። የብርሃን መላእክት የሆኑ ቅዱሳን መላእክት የሚንቀሳቀሱበት፣ የሚበሩበት፣ ለምስጋናና ለስራ ለአገልግሎት የሚቀላጠፉበት ቦታ ነው። አርያም የሚባለው ሰማይ በብርሃን የተሞላ ነው ማለት ነው። መላእክት ያሉበት ነው። በብርሃን የተሞላ ነው ማለት ነው። ቃላትም ሊገልጹት የማይችሉ እጅግ የሚገርም ቦታ ነው ማለት ነው። አርያም የምንለው ሰማይ በብሩህ ብርሃናት ያሸበረቀ እና በልዩ ልዩ ቀለማት ያሸበረቀ ቦታ ነው ማለት ነው። በዚህ ቦታ ላይ ጸባዖት የሚባል ቦታ ይገኛል። በዚህ ሰማይ አርያም በምንለው በዚህ በአምስተኛው ሰማይ ላይ በጣም ጸባዖት የሚባል በክብር የተንቆጠቆጠ በእጅግ በብርሃን ቀለማት የተሞላ ብዙ እልፍና አላፍት ወይም ደግሞ ቁጥር የሌላቸው የብርሃን መላእክት የሚበሩበትና ለምስጋና የሚፋጠኑበት ቦታ ይገኛል ማለት ነው። ቦታ ይገኛል ማለት ነው። ይህ ቦታ አርያም እንለዋለን። ጸባዖት ይባላል። መንበሩ ጸባዖት የሚባል አለ ማለት ነው። ጸባዖት ምንድን ነው? የእግዚአብሔር ዙፋን ማለት ነው። ጸባዖት ማለት ሁሉን ቻይ እንደማለት ነው። መጽሐፍ ቅዱስ ላይ ፍቹ ይገኛል ማለት ነው። በዚህ ሰማይ ስር ነው እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ምድር በኋለኛው ዘመን ሲመጣ የሚገለጠው በዚህ አርያም በምንለው ሰማይ ነው ማለት ነው። እጅግ ባሸበረቀውና በሰው አንደበት ሊገለጽና ሊነገር በማይችለው በታላላቁ በአርያም ሰማይ ላይ ሆኖ ነው የምናገኘው ማለት ነው። የዘላለም ሕይወትን የሚሰጠን ፍርድን የሚሰጠን ከዚህ ከአርያም ሆኖ ይገለጥልናል ማለት ነው። የእግዚአብሔር መንግስት ያለውም በአርያም ነው። በአምስተኛው ሰማይ በአርያም ላይ ይገኛል ማለት ነው። እንግዲህ ክብሩ የሚገለጸው እግዚአብሔር በዚህ ቦታ ነው ማለት ነው። በዚህ ቦታ ነው። በዚህ በአምስተኛው ሰማይ ላይ የእግዚአብሔር ክብር ይገለጣል። የእግዚአብሔር ክብር ይገለጣል ማለት ነው። ትልቁ የእግዚአብሔር ክብር የሚገለጥበት ቦታ ነው ማለት ነው።
ምን ብዙ ጊዜ ስንጸልይ መንግስት ትምጣ እንላለን። መንግስት ትምጣ ማለት ወደ ምድር ትምጣ የምንለው ከዚህ ከአርያም ላይ ተገለጥ እንደማለት ነው። ጽርሐ አርያም ይባላል። እንግዲህ ጽርሐ አርያም ሲባል ብዙ ጊዜ ትሰማላችሁ። አርያም የቅዱሱ የእግዚአብሔር ቦታ ነው። እጅግ በሐመልማል እና በሚያሸበርቅ ብርሃናት የተሞላ ዓለም ነው። መላእክት የሚመላለሱበት፣ ለምስጋና የሚያሸበሽቡበት ቦታ ነው ማለት ነው። በዚህ አምስተኛው ሰማይ ስር ውስጥ ግን እስካሁን እንዳየናቸው በአንደኛው በኢዮር ስር 12 ዓለማት፣ በሁለተኛው 33 ዓለማት እያለን እንደዘረዘርናቸው ሌላ ዓለም የለም። በዚህ በአምስተኛው አርያም በምንለው ሰማይ ስር ምንም አይነት ሌላ ዓለም የለም። ጸባዖት የእግዚአብሔር ክብርና ዙፋን በቀር ሌሎች ዓለማት የሉትም ማለት ነው። የሉትም። ይህንን ሰማይ እንግዲህ እንደ መላእክት የሰው ልጅም ሊወርሰው ይችላል። በዘመን ፍጻሜ ጌታ በመጣ ጊዜ ለፍርድ በቀረብን ጊዜ እድለኞች ሁነን እና እግዚአብሔር ከፈቀደ ይህንን ቦታ ነው የምንወርሰው ማለት ነው። ጽርሐ አርያም የሚባለውን ቦታ እናደርጋለን ማለት ነው። ወደዛ ወደ ክብሩ ዙፋን እንወሰዳለን ማለት ነው። ጽርሐ አርያም የምንለው እሱን ነው ማለት ነው። ስድስተኛው ሰማይ ኤረር ኤሮሪያ ይባላል። ኤረር ይባላል ማለት ነው። ኤረር የሚባለው ሰማይ ነው ማለት ነው። በዚህም ውስጥ እጅግ ብዙ ከዋክብትና የሚያበሩ ከዋክብት ይገኛሉ ማለት ነው። ዓለማት ግን አሉት፣ 33 ዓለማት አሉት። ልክ ሁለተኛው ሰማይ 33 ዓለማት አሉት እንዳልነው ሁሉ ይሄም 33 ዓለማት አሉ ማለት ነው። በዚህ በ33ቱ ዓለማት ውስጥ አንድ ዓለም አለ። ይሄ ዓለም ጨለማ ዓለም ነው። ብዙ ጊዜ አጋንንት የሚታሰሩበት ቦታ በዚህ በኤረር ኤሮሪያ በሚባለው ቦታ ነው። ሰማይ ስር ባለ አንድ ዓለም ውስጥ ነው ማለት ነው። ይሄ ዓለም ምን ይባላል? ይሄ ዓለም ምን ይባላል? በርባኖስ ይባላል። በርባኖስ ይባላል ማለት ነው። በዚህ በበርባኖስ ውስጥ ነው እንግዲህ አጋንንት የሚታሰሩት ማለት ነው። በዚህ በርባኖስ ይባላል። በዚህ በስድስተኛው ሰማይ ስር እንግዲህ ከእግዚአብሔር ዙፋን አምስተኛው ሰማይ ላይ አለ። ሌላው ስድስተኛው ላይ ለምን ሆነ እንዳትሉ፣ ስድስተኛው ብለን የምንለው በእኛ ካለንበት ከመሬታችን ርቀት ባለው ነው እንጂ እግዚአብሔር ካለበት ከዙፋኑ ማለት አይደለም። ስለዚህ ሰፊ ነው ሰማይ የምንለው ሊገለጽ የማይቻል ነው። 12 ሰማያት አሉ። ከ12 ውስጥ አምስቱ የታተሙ ናቸው፣ እግዚአብሔር ብቻ የሚያውቃቸው ናቸው ብለናል። ከነዛ ውስጥ ደግሞ ከቀሪዎቹ ሰባቱን አሁን እየዘረዘርን ያለ ነው። ከሰባቱ ውስጥ ደግሞ በስድስተኛው ሰማይ በምንለው ውስጥ ይሄ እንግዲህ ከአምስተኛው ሰማይ የራቀ ሊሆን ይችላል ማለት ነው። በዚህ ቦታ ነው በርባኖስ የሚባለው የጨለማ ዓለም እጅግ ጨለማ የሆነ ቦታ የሚገኘው ማለት ነው። በርባኖስ የምንለው ጨለማ ቦታ የሚገኘው። ሰባተኛው ሰማይ ላይ ደርሰናል። ሰባተኛው ሰማይ ሻዳያ ይባላል። ሰባተኛው ሰማይ ሻዳያ ይባላል ማለት ነው። ይሄ እንግዲህ እግዚአብሔር አሁንም በዚህ በሰባተኛው ሰማይም ላይ እግዚአብሔር ይገለጻል። አርያም በአምስተኛው ሰማይ ላይ ጸባዖት ዙፋን አለ ብለናል። ጽርሐ አርያም በሚባለው ሰማይ ስር በሰባተኛው ሰማይ ስርም እግዚአብሔር አለ፣ የሌለበት ቦታ የለም በነገራችን ላይ። ስለዚህ ይህ ሰባተኛው ሰማይ እጅግ ከብርሃንም በላይ ብርሃን የሚንጸባረቅበት ቦታ ነው። ብርሃን በብርሃን ላይ ሲንጸባረቅ የሚታይበት ያሸበረቀና እንደ አምስተኛው ሰማይ ከዚያም በላይ ቃላት የማይገልጹት እጅግ ከፍተኛ የሆነ የተዋበ ሰማይ ነው ሰባተኛው ሰማይ ማለት ነው። ጽርሐ የእሳት ማዕበል ያለበትም ቦታ ነው። ይሄ ቦታ እጅግ የእሳት ማዕበል ያለበት ቦታ ነው ማለት ነው። የእሳት ማዕበል ያለበት ቦታ ነው ማለት ነው። እሳት የሚጎርፍበት፣ እሳት የሚዘንብበት፣ እሳት የመሳሰሉ ከባድ እና አስፈሪ የሆነ በዛ ላይ ደግሞ እጅግ የተዋበ ሰማይ ነው ማለት ነው። እግዚአብሔር ክብር የሚገለጽበት ነው። ልክ እንደ ጽርሐ አርያም የእግዚአብሔር ክብር የሚገለጽበት ነው ማለት ነው። እንግዲህ በዚህ ክልል ውስጥ በሰባተኛው ሻዲያ በሚባለው እግዚአብሔር የሚገኝበት ሰማይ ስር ብዙ መላእክት የሚመላለሱበት ነው ማለት ነው። ብዙ መላእክት የእግዚአብሔርን ስራ ለመስራት ምስጋናውን ለማቅረብ የሚመላለሱበትና የሚሯሯጡበት ያሸበረቀ በብርሃን የተሞላ ብርሃን በብርሃን ላይ የሚንጸባረቅበት ቀለሞች በቀለሞች ላይ የሚንጸባረቁበት እጅግ ውብ የሆነና ቃላት የማይገልጹት ሰማይ ነው ማለት ነው። ሰባተኛው ሰማይ ማለት ነው። እንግዲህ ይህንን እነዚህን ሰባቱን ሰማያት ለማሳየት ነው። እግዚአብሔር በሰባቱ ቀን ፈጥሮ በሰባተኛው ቀን አረፈ እያለ የሚገልጽልን በምሳሌ እንግዲህ 7 ቁጥር ምን አይነት ትርጉም አለ የሚለው በሌላ ቪዲዮም ላይ ይዤላችሁ ልመጣ እችላለሁ እንጂ እጅግ ብዙ ትርጓሜ ያለው ነው ማለት ነው 7 ቁጥር። ስለዚህ ይሄንን ነው ሰባቱን ሰማያት እንግዲህ አሁን የነገርኳችሁ ናቸው። እዚህ የምታዩት ወደ ጽርሐ አርያም ወይም ደግሞ ወደ ሰማያዊት ኢየሩሳሌም ለእኛ ወደ ተሰራችው ሰማያዊት ኢየሩሳሌም የሚሄዱትን ሰይጣን እንዴት አድርጎ ሲያስቀርና ወደ ምን ሲወስዳቸው ነው? ወደ በርባኖስ። እዚህ እንደምታዩት በርባኖስ ነው ይሄ፣ ወደ እሱ ሲወስዳቸው ነው። ከዚህ እንግዲህ ይህንን ተሻግረን የእግዚአብሔር መንግስት ጽርሐ አርያም እንድንወርስ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ይፍቀድልን። በእኛ ትህትና በእርሱ ደግሞ ምሕረት ወደ ቅድስቲቱ ከተማ እንደምንገባ እመኛለሁ፣ ወይም ደግሞ ፈቃድ ይሁንልን። Subscribe አድርጉ እና share አድርጉ ለጓደኞቻችሁ። ይሄ ነው የዛሬ ያለኝ መልእክት። አመሰግናለሁ።